መጽሐፈ መሳፍንት ምዕራፍ 5። የዲቦራ መዝሙር። በዚያን ዕለት ዲቦራና የአቢኒኤም ልጅ ባርቅ ይህን ቅኔ ተቀኙ። በእስራኤል ያሉ መሳፍንት ሲመሩ፣ ሕዝቡም በፈቃዱ ራሱን ሲያስገዛ እግዚአብሔርን አመስግኑ። እናንተ ነገሥታት ይህን ስሙ፣ ገዦችም አድምጡ። ለእግዚአብሔር እዘምራለሁ፣ ደግሜም ለእስራኤል አምላክ ለእግዚአብሔር እቀኛለሁ። እግዚአብሔር ሆይ፣ ከሴይር በወጣህ ጊዜ፣ ከኤዶም ምድርም በተነሳህ ጊዜ ምድር ተንቀጠቀጠች፣ ሰማያትም ዝናብ አዘነቡ፣ ደመናዎችም ውሃ አፈሰሱ። ተራሮች በሲና አምላክ በእግዚአብሔር ፊት፣ በእስራኤልም አምላክ በእግዚአብሔር ፊት ተናወጡ። በዓናት ልጅ በሰሜጋር ዘመን በኢያዔል ጊዜ መንገዶች ባድማ ሆኑ፣ ተጓዦችም በጠመዝማዛ መንገድ ሄዱ። ለእስራኤል እናት ሆኜ እኔ ዲቦራ እስክነሣ ድረስ በእስራኤል ያለው የከተማ ኑሮ አበቃለት። አዳዲስ አማልክትን በተከተሉ ጊዜ ጦርነት እስከ ከተማው በር መጣ። ጋሻም ሆነ ጦር በ40,000 እስራኤላውያን መካከል አልተገኘም። ልቤ ከእስራኤል መሳፍንት ፈቃደኞችም ከሆኑ ሰዎች ጋር ነው። እግዚአብሔር ይመስገን። እናንተ በነጫጭ አህዮች የምትጋልቡ፣ በባለ ግላስ ኮርቻ ላይ የምትቀመጡ፣ በመንገድ ላይ የምትጓዙ፣ በውሃ ምንጮች ዙሪያ ያለውን የዝማሬ ድምፅ ስሙ። ይህም የእግዚአብሔር የጽድቅ ሥራ፣ ጦረኞቹም በእስራኤል ያደረጉትን ያስታውሳል። ከዚያም የእግዚአብሔር ሕዝቦች ወደ ከተማይቱ በሮች ወረዱ። ዲቦራ ሆይ ንቂ፣ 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 ቅኔም ተቀኚ። የአቢኒኤል ልጅ ባራቅ ሆይ ተነሣ፣ ምርኮኞችህንም ማርከህ ውሰድ አሉ። የቀሩትም ሰዎች ወደ መኳንንቱ ወረዱ። የእግዚአብሔር ሕዝብ እንደ ኃያል ጦረኛ ወደ እኔ መጣ። መሠረታቸው ከአማሌቅ የሆነ አንዳንዶች ከኤፍሬም መጡ። ብንያም አንተን ከተከተሉ ሰዎች ጋር ነበር። የጦር አዛዦች ከማኪር፣ የሥልጣን በትር የያዙትም ከዛብሎን ወረዱ። የይሳኮር መሳፍንት ከዲቦራ ጋር ነበሩ። ይሳኮርም ራሱ ወደ ሸለቆ ከኋላው በመከተል ከባርቅ ጋር ነበረ። በሮቤል አውራጃዎች ብዙ የልብ ምርምር ነበር። በበጎች ጉረኖ መካከል ለምን ተቀመጥህ? መንጎችህን የሚጠራውን ፉጨት ለመስማት ነውን? በሮቤል አውራጃዎች ብዙ የልብ ምርምር ነበር። ገለዓድ ከዮርዳኖስ ማዶ ተቀመጠ። ዳን ለምን በመርከብ ውስጥ ዘገየ? አሴር በጠረፍ ቀረ፣ በባሕሩ ዳርቻም ተቀመጠ። የዛብሎን ሰዎች ሕይወታቸውን አሳልፈው ሰጡ። የንፍታሌም ሰዎች እንደዚሁ በምድሪቱ ኮረብቶች አደረጉ። ነገሥታት መጡ ተዋጉም። የከነዓን ነገሥታት በመጊዶ ውኆች አጠገብ በታዕናክ ተዋጉ። ብርም ሆነ ሌላ ምርኮ ተሸክመው አልሄዱም። ከሰማያት ከዋክብት ተዋጉ። በአካሄዳቸውም ሲሳራን ገጠሙት። ጥንታዊ ወንዝ የቂሶን ወንዝ፣ የቂሶን ወንዝ ጠርጎ ወሰዳቸው። ነፍሴ ሆይ በኃይል ገስግሺ። የፈረሶች ኮቴ ድምፅ በኃይል ተሰማ። ጋለቡ፣ በኃይልም ፈጥነው ጋለቡ። የእግዚአብሔር መልአክ ሜሮዝን እርገሙ፣ ሕዝቧንም አብራችሁ እርገሙ። ከኃያላን ሰልፍ እግዚአብሔርን ለመርዳት በእግዚአብሔርም ጎን ለመቆም አልመጡምና አለ። የቄናዊ የሔቤር ሚስት ኢያዔል ከሴቶች ሁሉ የተባረከች ትሁን፣ በድንኳን ከሚኖሩ ሴቶች ሁሉ የተባረከች ትሁን። ውሃ ለመነ፣ ወተት ሰጠችው። ለመኳንንት በሚገባ ዕቃ እርጎ አቀረበችለት። እጇ ካስማ ያዘ፣ ቀኝ እጇም የሠራተኛ መዶሻ ጨበጠ። ሲሳራን መታችው፣ ራሱንም ተረከከችው፣ ክፉኛ ወጋችው፣ ጆሮ ግንዱን በሳችው። በእግሯ ስር ተደፋ ወደቀ። በዚያም ተዘረረ። በእግሯ ስር ተደፋ ወደቀ። በተደፋበትም በዚያ ወደቀ ሞተም። የሲሳራ እናት በመስኮት ተመለከተች፣ በዓይነ ርግቡ ቀዳዳም ጮኻ ተጣራች። ለምን ሰረገላው ሳይመጣ ዘገየ? የሰረገሎቹስ ድምፅ ለምን ጠፋ? አለች። ብላተኞች ወይዛዝርቷም መለሱላት። እርሷ ግን ለራሷ እንዲህ አለች፣ ምርኮ አግኝተው እየተከፋፈሉ እያንዳንዱም ሰው አንዲት ወይም ሁለት ልጃገረዶች እየወሰደ አይደለምን? ይህ ሁሉ ምርኮ በቀለም ያጌጡ ልብሶች ለሲሳራ ደርሰውት በጌጣጌጥ የተጠለፉ ልብሶች ለአንገቴ ይዞልኝ እየመጣ አይደለምን? እግዚአብሔር ሆይ ጠላቶችህ ሁሉ ይጥፉ፣ አንተን የሚወዱህ ግን የንጋት ፀሐይ በኃይል እንደሚወጣ እንዲያ ይሁኑ። ከዚያም በኋላ ምድሪቱ ለ40 ዓመት ሰላም አገኘች።